ቤተሰቦች እንደምናችሁ፣ እንደምንቆያችሁ? እግዚአብሔር አምላክ ደግሞ ረድቶኝ ዛሬ ደግሞ በሌላ ቃልና ሀሳብ በፊታችሁ ቀርቤያለሁ። እንግዲህ ባለፉት ተከታታይ ሳምንታት ጌታ ረድቶኝ በተለያዩ ርዕሶች ላይ ሰብኬ በዩቲዩብ ቻናሌ ላይ post አድርጌያለሁ። እንግዲህ እስከ ያልተከታተላችሁ፣ እስከ ዛሬ ያላያችሁት ካላችሁ ለምለም ሲማ በሚለው ገብታችሁ ታገኛላችሁ። እግዚአብሔር ደግሞ በዛም ደግሞ ይባርካችኋል። ጌታ ኢየሱስ ይባርካችሁ። ኢየሱስ ጌታ ነው። እስቲ ዛሬ ደግሞ የሰጠኝን ቃል ከማካፈሌ በፊት በጌታ ፊት እንጸልያለን። እግዚአብሔር መንፈስ በማዕከላችን ተገኝቶ ሀሳቡን ቃሉን ያለምንም መከልከል እንዲያስተላልፍ አእምሯችንን፣ ልባችንን ሁሉ በሱ ፊት እናፈሳለን። ኢየሱስ ጌታ ነው። እግዚአብሔር አምላክ ደግሞ የሚናገር አምላክ ነው። ስለሚወደን እግዚአብሔር ሁል ጊዜ ይናገረናል። ከጥፋት ሊመልሰን፣ ከተለያየ ነገር ከታሰርንበት ሊፈታን፣ ነጻ ሊያወጣን ሁል ጊዜ ይናገረናል። ኢየሱስ ጌታ ነው። እስቲ እንጸልይ። አባት ሆይ እናመሰግንሃለን። መድኃኒታችን ልዑል እግዚአብሔር ሆይ ተመስገን፣ ከፍ ከፍ በል። አንተ መልካም አባት ነህ። እግዚአብሔር አምላካችን ሆይ ፊትህን ፈልገን በፊትህ አለን። ልትናገረን የወደድከውን ደግሞ ያለምንም መከልከል ዛሬ ለእኔም ለወገኖቼ እንድትናገረን፣ የሚፈውሰው ቃል፣ የሚታደገው ቃል፣ የሚያስመልጠው ቃል፣ የሚያጽናናው ቃል ዛሬ በማዕከላችን እንዲመጣ በጌታ በኢየሱስ ክርስቶስ ስምና ስልጣን እያንዳንዳችንን በቃል አልፈ እንድትነካን፣ እንድትዳስሰን፣ መነቀል የሚገባው እንዲነቀል፣ መተከል የሚገባውም እንዲተከል፣ መስተካከልም የሚገባው እንዲስተካከል እኔ በኢየሱስ ስም ጸለይኩኝ። እግዚአብሔር ሆይ ቃል እንዳይገለጥ በተለያየ ነገር ሊይዘን፣ ሊዋጋን፣ ሊገዳደረን የሚከታተለን ማንኛውም ተጽዕኖ የሚያደርግ ኃይል ሁሉ በስም ስልጣን አየሩን፣ ዙሪያችንን፣ እያንዳንዳችንን ለቆ፣ ዙሪያችንን ለቆ እንዲሄድ በኢየሱስ ስም ጸለይኩኝ። እግዚአብሔር ይነሳ፣ ጠላቶቹም ይበተኑ ተብሎ እንደተጻፈ በስምና በአድራሻችን የሚላኩ ኃይላት ሁሉ በስም ስልጣን እየተበተኑ ይሁኑ። አምላክ ሆይ በማዕከላችን ተገኝ። እኔ ልናገር ያሰብኩት ሳይሆን አንተ ልትናገረን የወደድከውን ያለምንም መከልከል ጌታ ሆይ የኔን አስተሳሰብ፣ የኔን ደካማነት ሳታይ ጌታ ሆይ አልፈ እንድትናገረን በኢየሱስ ስም ጸለይኩኝ። ጊዜው ተጀምሮ እስከሚያልቅ ሁሉ አንተ በማዕከላችን ተንቀሳቀስ። መንፈስ ቅዱስ እግዚአብሔር ሆይ ስራህን ስራ። አሳብ ያለምንም መከልከል በማዕከላችን ይከናወን። ሬ ካላማሲ ማሮ ካሌላ ላድያ ራፓሲ ማስኮ ማሬ ካሌላ ላድያ። የእግዚአብሔር መንፈስ ተመስገን። ጊዜውን ሁሉ ለአንተ አሳልፈን ሰጠን። በጌታ በኢየሱስ ክርስቶስ ያው ስም አሜን። የእግዚአብሔር ስም የተመሰገነ ይሁን። ጌታ ስሙ ይባረክ። ዛሬ ደግሞ ጌታ ሊናገረን የወደደው ቃል ርዕስ የሰጠሁት መልካምን ዘር እንዝራ በሚል ነው። ጥቅሱም መሰረታዊ ጥቅስ አድርጌ የወሰድኩት ደግሞ ገላትያ 6:7 የሚገኝ ቃል ነው። ምን ይላል? አትሳቱ፣ እግዚአብሔር አይዘበትበትም፣ ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና ይላል። ገላትያ 6:7 የሚገኘው ቃል። ወገኖቼ አንደበታችንን በጣም ልንቆጣጠር ይገባል። አንደበታችን የሚባላ እሳት ነው ይላል የያዕቆብ መልእክት ላይ። ለአንደበታችን ገደብ ልናበጅለት ይገባል። የምንናገረውን ልንጠነቀቅ ይገባል። አለበለዛ በአንደበታችን የሚወጣው ቃል በረከት ሊሆን ይችላል፣ መርገምም ሊያመጣ ይችላል እና መጥፎ ነገርም ልናጭድ እንችላለን። ምክንያቱም ሰው የዘራውን ያንኑ ደግሞ ያጭዳልና ወገኖቼ፣ እና መልካምን ነገር ለመዝራት እግዚአብሔር ይርዳን። የምንናገረው ነገር ቢሆን ማንኛውም የምንዘራው ዘር ልንጠነቀቅ ይገባል። ለምሳሌ የምንዘራው ዘር ሊሆን የሚችለው አንደኛ የእግዚአብሔር ቃል ሊሆን ይችላል። የእግዚአብሔር ቃል ዘር ነው። የትንቢተ ኢሳይያስ 55 ቁጥር 10 እና 11 እንዴት የእግዚአብሔር ቃልን ከዘር ጋራ እንደሚመሳሰል ይናገራል። ምን ይላል? ኢሳይያስ 55 10 እና 11፣ ዝናብና በረዶ ከሰማይ እንደሚወርድ ምድርን እንደሚያረካት ታበቅልና ታፈራም ዘንድ እንደሚያደርጋት ዘርንም ለሚዘራ እንጀራንም ለሚበላ እንደሚሰጥ እንጂ ወደ ሰማይ እንደማይመለስ ካፌ የሚወጣው ቃሌ እንዲህ ይሆናል። የሚሻውን ያደርጋል የላኩትንም ይፈጽማል እንጂ ወደ እኔ በከንቱ አይመለስም ይላል።
የእግዚአብሔር ቃል like እንደ ዘር ነው። የእግዚአብሔር ቃልን ዕለት ዕለት የምንናገር ከሆነ ለጉዳዮቻችን፣ ለነገሮቻችን፣ ለሕይወታችን፣ ለምንወዳቸው ሰዎች፣ ለቤተሰባችን፣ ለልጆቻችን፣ ትዳር ካለም ለትዳር ጓደኛችን፣ ለሀገራችን፣ ለቤተሰባችን የምንናገረው የእግዚአብሔር ቃል ከተናገርን ያ ቃል ስራ ሳይሰራ አይመለስም። ከእግዚአብሔር ቃል የወጣው ቃል ሁሉ ስራ ይሰራል። ልክ ዝናብ መጥቶ ምድር እንደሚያረሰርሳት፣ እህልን ቡቃያን እንደሚሰጥ ሁሉ የእግዚአብሔርም ቃል መጥቶ ስራ ሳይሰራ ወገኖቼ አይመለስም። ስለዚህ የእግዚአብሔር ቃልም እንደ ዘር ሊሆን ይችላል። እንዳውም ጌታ ኢየሱስ ክርስቶስ የማቴዎስ ወንጌል ምዕራፍ 13 ላይ ስለ ዘር ይናገራል። በዘር ምሳሌ አድርጎ የእግዚአብሔርን ቃልን ሲናገረው እናያለን። በምሳሌ ኢየሱስ ሲናገር ምን አለ? ማቴዎስ 13 ቁጥር 3 ጀምሮ ምን አለ ኢየሱስ ሲናገር? በምሳሌም ብዙ ነገራቸው፣ እንዲህም አላቸው፣ እነሆ ዘሪ ሊዘራ ወጣ። እርሱም ሲዘራ አንዳንዱ በመንገድ ዳር ወደቀ፣ ወፎችም መጥተው በሉት። ሌላውም በብዙ መሬት በሌለበት በጭንጫ ላይ ወደቀ፣ ጥልቅ መሬትም ስላልነበረው ወዲያው በቀለ። ፀሐይ በወጣ ጊዜ ግን ጠወለገ፣ ስርም ስላልነበረው ደረቀ። ሌላውም በእሾህ መካከል ወደቀ፣ እሾህም ወጣና አነቀው። ሌላውም በመልካም መሬት ወደቀ፣ አንዱም 100፣ አንዱም 60፣ አንዱም 30 ፍሬ ሰጠ። የሚሰማ ጆሮ ያለው ይስማ እያለ በምሳሌ ጌታ ኢየሱስ ክርስቶስ ተናገረ። እንግዲህ ዘሪ የሚዘራው ሰው ወጣ። ሲወጣ በተለያየ ሁኔታዎች ላይ ያለ ዘራ። እንግዲህ የአፈሩ ሁኔታ ነው የሚለያየው። አንዱ በመንገድ ዳር ያለ አፈር ላይ፣ አንዱ ደግሞ ጭንጫ መሬት ላይ፣ አንዱ ደግሞ እሾህ ባለበት ቦታ ላይ፣ ሌላው ደግሞ መልካም በሆነ መሬት ላይ ነው የተዘራው። እንግዲህ ዘሪው የዘራው። ከዛ ጌታ ኢየሱስ ክርስቶስ መጥቶ ስለ ዘሪው ምሳሌ ደግሞ ለደቀ መዝሙሩ ይተረጉምላቸዋል። ጌታ ኢየሱስ ክርስቶስም ሲተረጉም እንደዚህ አለ፣ እንግዲህ እናንተ የዘሪው ምሳሌ ስሙ ብሎ ማቴዎስ 13 ቁጥር 18 ላይ ይናገራል። የመንግስትን ቃል ሰምቶ፣ የመንግስት ቃል የእግዚአብሔርን ቃል ሰምቶ በማያስተውል ሁሉ ክፉ ይመጣል፣ በልቡ የተዘራውንም ይነጥቃል እያለ በመንገድ ዳር ስለተዘራው ይሄ ነው። ምክንያቱም በመንገድ ዳር ስለሆነ ስር ስላልነበረው ክፉ ወጥቶ ይነጥቀዋል እና ፍሬ አያፈራም። ከዛ በጭንጫ ላይ የተዘራውም ይህ ቃሉን ሰምቶ ወዲያው በደስታ የሚቀበለው ነው። ነገር ግን ለጊዜው ነው እንጂ ለእርሱ ስር የለውም። በቃሉ ምክንያት መከራ ወይም ስደት በሆነ ጊዜ ወዲያው ይሰናከላል። በእሾህ መካከል የተዘራውም ደግሞ ይህን ቃሉን የሚሰማ ነው። የዚህም ዓለም ሀሳብና የባለጠግነት መታለል ቃሉን ያን ቃል የማያፈራም ይሆናል። ከዛ ግን የሚያፈራውን ደግሞ ይናገራል። መልካም መሬት የተዘራው ቃል ግን ሰምቶ የሚያስተውል ነው፣ እርሱም ፍሬ ያፈራል፣ አንዱም 100፣ አንዱም 60፣ አንዱም ደግሞ 30 ያደርጋል እያለ ጌታ ኢየሱስ ክርስቶስ ይህንን ተረጎመው። እንግዲህ ስለ ዘር ሲናገር የምንዘራው ዘር የእግዚአብሔር ቃል ሊሆን ይችላል ወገኖቼ። የእግዚአብሔር ቃል እንደ ዘር ሊሆን ይችላል። የእግዚአብሔር ቃል ስንዘራ ደግሞ ፍሬ እናፈራለን። ነገሮቻችን ይቀየራሉ። ስራ ሳይሰራ ደግሞ አይመለስም። ኢየሱስ ጌታ ነው። ሌላ ደግሞ የምንዘራው ዘር ደግሞ ብራችን ሊሆን ይችላል፣ ወይም ደግሞ የላባችን ውጤት ሊሆን ይችላል። አሁን ድሮ በጥንት በፊት በነበረ ጊዜ ሰዎች maybe የላባቸው ውጤት እህል ሊሆን ይችላል፣ አዝመራቸው ሊሆን ይችላል። በአሁኑ ጊዜ ደግሞ ስራ ካለን ወጥተን ደግሞ በብር መልክ የለፋንበትን ይሰጡናል። እና ያንን ደግሞ እንደ ዘር አድርገን ደግሞ ልንዘራ እንችላለን። ለእግዚአብሔር መንግስት ልንዘራዋለን፣ ለተለያየ ነገር እንዘራለን። ከዛ በኋላ ፍሬውን ደግሞ እናገኛለን። ሁለተኛ ቆሮንጦስ ምዕራፍ 9 6 እና 7 እንደዚህ ይላል፣ ይህንንም እላለሁ፣ በጥቂት የሚዘራ በጥቂት ደግሞ ያጭዳል፣ በበረከትም የሚዘራ በበረከት ደግሞ ያጭዳል። እግዚአብሔር በደስታ የሚሰጠውን ይወዳልና እያንዳንዱ በልቡ እንዳሰበ ይስጥ፣ በሐዘን ወይም በግድ አይደለም እያለ ጳውሎስ ለቆሮንጦስ ሰዎች ይጽፍላቸዋል። እንግዲህ የምንዘራው ዘር ብራችን ሊሆን ይችላል፣ በአዝመራ የደረሰልን እህላችን ሊሆን ይችላል። እነዚህ ሁሉ እንዘራለን፣ ለእግዚአብሔር መንግስት እንሰጣለን፣ ለእግዚአብሔር ሀሳብ፣ ለዘላለማዊ ነገር እንሰጣለን። ያም ዘር ነው። የእግዚአብሔር ቃል ዘር ነው። ብራችን ሊሆን ይችላል፣ ጉልበታችን ሊሆን ይችላል፣ ጊዜያችን ሊሆን ይችላል፣ የላባችን ውጤት የሆነውም ደግሞ እንዘራለን። ያም ዘር ነው። ሉቃስ 6:38 ሲናገር ምን ይላል? ስጡ ይሰጣችሁማል፣ በምትሰፍሩበት መስፈሪያ ተመልሶ ይሰፈርላችኋልና። የተጨቆነና የተነቀነቀ የተትረፈረፈ መልካም መሳሪያ በእቅፋችሁ ይሰጣችኋል ይላል። እንግዲህ የምንዘራው ዘር ለእግዚአብሔር መንግስት፣ ለእግዚአብሔር ሀሳብ ከሆነ እግዚአብሔር ደግሞ መልሶ እጥፍ ድርብ አድርጎ ደግሞ ይመልስልናል የምንዘራው ዘር። ሌላ ጊዜ ደግሞ የምንዘራው ዘር ምናልባት የመንፈስ ፍሬ ሊሆን ይችላል። ገላትያ 6:8 ላይ ስለ የምንዘራው ዘር በመንፈሳዊ ነገር ነው በስጋ ነገር ነው ብሎ ያነጻጽረዋል። 6:8 በገዛ ስጋው የሚዘራ ከስጋ መበስበስን ያጭዳልና በመንፈስ ግን የሚዘራው ከመንፈስ የዘላለም ሕይወት ያጭዳል ይላል። በመንፈስ ላይ የምንዘራው ዘር ለመንፈሳዊ ሕይወታችን ለዘላለማዊ ነገር የምናውለው ነገር ሁሉ ያ የዘላለማዊ ሕይወትን ያሳጭደናል ወገኖቼ። በመንፈስ ይዘራል ማለት ነው። ለመንፈሳዊ ነገር የሆነ ለዘላለማዊ ነገር የሆነ ላይ invest እናደርጋለን፣ እንዘራለን ወገኖቼ። የእግዚአብሔር ቃል ይዘራል፣ ብራችን የላባችን ውጤት ይዘራል። ሌላ ደግሞ በመንፈስ የምንዘራው ዘር አለ ማለት ነው። ከዘራን ደግሞ በኋላ ጊዜ ይወስዳል። ከዛ በኋላ ወደ ማጭደድ ደግሞ እንሸጋገራለን። አንድ ገበሬ እህል ይዘራል። ከዛ ዝናብ፣ ውሃ፣ ሁሉ ነገር ሆኖለት ፀሐዩ ሁሉ ተሟልቶለት ከዛ ጊዜ ጠብቆ ደግሞ እህሉ ማብቀል ይጀምራል። ከዛ እየተንከባከበው እያሳደገው ይመጣል። መጨረሻ ላይ ለአጨዳ ይደርሳል ወገኖቼ። ልክ እኛም የዘራነው ዘር ደግሞ ጊዜ ጠብቆ ደግሞ በሰዓቱ ደግሞ መታጨዳ ጊዜ ይመጣል። ገላትያ 6:9 ምን ይላል? ባንዝልም በጊዜው እናጭዳለን ይላል። የዘራነው ዘር ጊዜው ደርሶ ደግሞ ማጨዲያ ጊዜ ይደርሳል ወገኖቼ። ጠቢቡ ሰለሞን ሲናገር መክብብ 3 ከ1 እስከ 9 ማንበብ እንችላለን። ለሁሉ ዘመን አለው እያለ ይናገራል። ከሰማይ በታች ለሆነ ነገር ሁሉ ጊዜ አለው። ለመወለድ ጊዜ አለው፣ ለመሞት ጊዜ አለው፣ ለመትከል ጊዜ አለው፣ የተተከለውንም ለመንቀል ጊዜ አለው እያለ ለሁሉ ጊዜ እንዳለው ይናገራል። እንግዲህ ለመዝራት ጊዜ አለ፣ የተዘራውን ደግሞ ለማጨድ ጊዜ አለው። ስለዚህ የዘራነው ደግሞ በጊዜና በሰዓቱ እናጭዳለን። ከዛ ያጨድነው ደግሞ ይበቅላል፣ ያድጋል። መልካምን ደግሞ ከዘራን መልካምን ነገር እናገኛለን። ገላትያ 6:7 እንደዚህ ይላል፣ አትሳቱ፣ እግዚአብሔር አይዘበትበትም፣ ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና ይላል። የዘራነውን ያንኑ ደግሞ እንቀበላለን። አንድ ሰው ብርቱካን ዘርቶ ወይን አያገኝም፣ ወይን ዘርቶ ደግሞ ሎሚ አያገኝም። ሰው የዘራኑ ያንን ደግሞ ያጭዳል። ኢየሱስ ጌታ ነው። ምሳሌ 27:18 ምን ይላል? በለሱን የሚጠብቅ ፍሬዋን ይበላል፣ በለሱን የጠበቀ ፍሬዋን ይበላል፣ የጌታውም የሚጠብቅ ይከብራል ይላል። በለሱን ስንጠብቅ ፍሬያችንን እንበላለን፣ ጌታን ደግሞ የሚጠብቅ ደግሞ ይከብራል ይላል። ስለዚህ የዘራነውን በጊዜና በሰዓቱ ደግሞ ጠብቀን እናጭዳለን ወገኖቼ። አሁን ዋናው ሀሳባችን እንዴት መልካምን ነገር እናጭዳለን ወገኖቼ? እንዴት መልካምን ነገር ማጨድ እንችላለን? የመጀመሪያው ነገር ማድረግ ከኛ የሚጠበቅብን መልካምን ነገር ሳናቋርጥ እንዝራ። መልካምን ነገር ሳናቋርጥ እንዝራ ወገኖቼ። አንዳንድ ጊዜ መልካምን ነገር መዝራት ሊከብደን ይችላል፣ አስቸጋሪ ሊሆን ይችላል። ምንም በተለይማ ብዙ ጊዜ ከወሰደብን ምንም ውጤት ሳናገኝ ስንቀር ተስፋ ልንቆርጥ እንችላለን። ጌታ ሆይ ይህንን ጊዜ ሁሉ መልካም አደረግኩኝ፣ የታለ ፍሬን የምበላው፣ የታለ መልካምን ነገር የማገኘው ብለን እግዚአብሔርን ልንጠይቀው እንችላለን። አንዳንድ ጊዜም ደግሞ በቃ ተስፋ ቆርጠን ልናቆም እንችላለን ወገኖቼ። ነገር ግን በዚህ በገላትያ 6:9 ላይ ሲናገር ምን ይላል? ምን ይላል ሲናገር? ባንዝልም በጊዜው እናጭዳለንና መልካምን ስራ ለመስራት አንታክት ይላል። ባንዝል፣ ባንደክም፣ weary ባናረግ በጊዜው መልካምን ነገር እናጭዳለን ወገኖቼ። መልካምን ነገር እለት እለት እንዝራ። መልካምን ነገር እንድናጭድ ከፈለግን ዛሬ ላናይ እንችላለን። የዛሬ ወር ላናይ እንችላለን። የዛሬም ዓመት ላናይ እንችላለን። ለብዙ ዓመታት ላናይ እንችላለን። ኢየሱስ ጌታ ነው። ዮሴፍ በመጽሐፍ ቅዱስ ውስጥ መልካምን ነገር ያደረገ ሰው ነው። ወንድሞቹን የሚጠብቅ፣ አባቱን የሚታዘዝ፣ ነገር ግን ወንድሞቹ ቀኑበትና ያው ጉድጓድ ውስጥ ጣሉት። ከዛ በኋላ ከዛ አውጥተው ደግሞ ወደ ግብጽ ሸጡት። በዛ ሁሉ ግን እግዚአብሔርን ይፈራ ነበር። መልካምን ነገር ነበር የሚያደርገው። ጲጥፋራ በሚባል ቤት ገባ። እዛም ገብቶም ደግሞ ይታዘዝ ነበር። እግዚአብሔርን እየፈራ ለጲጥፋራ ቤት መልካምን ነገር ያደርግ ነበር። አላጉረመረመም። እግዚአብሔር እኔ መልካም እያደረግኩኝ አንተን እየታዘዝኩኝ እንዴት ይሄ ይደርስብኛል እያለ አላጉረመረመው። እዛ ቤትም ውስጥ ሆኖ ደግሞ እያገለገለ እየሰራ እየተጋ ደግሞ የጲጥፋራ ሚስት ደግሞ ለዝሙት ፈለገችው። እሱ ግን ከእሷ ጋር አልተልከሰከሰም። እግዚአብሔርን ስለሚፈራ no አለ። ያ ሁሉ መልካም እያደረገ እስር ቤትም ገባ። እስር ቤትም ደግሞ ከገባ በኋላ ምንም ሳያጠፋ፣ ቀኑን exact ባናረግም more than 2 years እዛ እስር ቤት እንደቆየ ይናገራል መጽሐፍ ቅዱስ ውስጥ። ከዛ ግን እግዚአብሔር አምላክ ጊዜና ሰዓቱ ሲደርስ ዮሴፍ ተካሰ፣ ከእስር ቤት ወጣ። የንጉሱ የፈርዖን በቃ next ሁለተኛ ሰው ተሆኖ ተሾመ እና መጨረሻ ላይ ለቤተሰቡ፣ ለእስራኤላውያኖች፣ ለነዛ ሁሉ መጠለያ ሆነ። ራብ በመጣ ጊዜ ሁሉ ማምለጫ ሆነ ያ ሰው። ኢየሱስ ጌታ ነው። እና መልካምን ነገር ሳናቋርጥ እንዝራ ወገኖቼ። አንዳንዴ ከባድ ሊሆን ይችላል። ምንም ውጤት ላናይ እንችላለን። ግን እግዚአብሔር ግን በጊዜና በሰዓቱ ግን መልካምን ነገር በሕይወታችን አድርጎ ያስደንቀናል። ኢየሱስ ጌታ ነው። ሌላው መልካምን ነገር ማጨድ ከፈለግን የምንናገረው ነገር ልንጠነቀቅ ይገባል። እና bad harvest እንዳናገኝ፣ መጥፎ ማጨዳ እንዳናገኝ ለምንናገረው ልንጠነቀቅ ይገባል። ምሳሌ 13:2 ምን ይላል? ሰው ከአፉ ፍሬ መልካምን ይበላል ይላል። በአፋችን የምንናገረው ተመልሶ ወደኛ ነው የሚመጣ ወገኖቼ። አንዳንድ ጊዜ ስንናገር አናቀውም። አሁን ተናደን ልጆች ካለን በልጆቻችን ላይ ተናደን አንዳንድ ነገሮችን ልንናገር እንችላለን። ግን ያ ቃል የምንናገረው የምንዘራው ዘር exactly ሄዶ ሄዶ የልጆቻችንን destiny ያቸውን መጨረሻቸውን ሊያበላሽ ይችላል። ኢየሱስ ጌታ ነው። እና ለምንናገረው ነገር ልንጠነቀቅ ይገባል። አንድ ፓስተር ሲናገር፣ ፓስተር ሃንደርሰን የሚባል ነው፣ ሲናገር ልጁ በጣም የሚያሳዝን ነገር ውስጥ ገባ። ትዳር ነበረው፣ ከትዳሩ ተፋታ። ከዛ በጣም በኃይለኛ ጭንቀት ውስጥ ሆኖ ቤት ዘግቶ ከቤት አልወጣም ብሎ depressed ሆነ። ሁሉ ነገሩ ጨለመበት። ከዛ አባቱ ደወለለትና አነጋገረው። በቃ አባቴ ተስፋ ቆርጫለሁ፣ እኔ ጭንቀት ውስጥ ነው ያለሁት፣ ምን እንደማረግ አላቅም፣ ብቻዬን ነኝ ያለሁት ብሎ ለአባቱ ነገረው። አባቱም በጌታ ፊት በጣም ይጸልይ ጀመር። ጾም ጸሎት ይዞ በጌታ ፊት መጸለይ ጀመረ። ከዛ እግዚአብሔር አምላክ ተናገረው በድምፁ፣ ስለ ልጅ እስከ ዛሬ ድረስ አንተም ባለቤትህም መጥፎ ቃላቶችን የተናገራችሁበትን ሁሉ ከተወለደበት ጊዜ ጀምሮ እስካሁን ያለውን ሁሉ ንስሐ ግባ፣ እስካሁን ያለውን ነገር ሁሉ ንስሐ በመግባት በእኔ ፊት ቅረብ አለው። ከዛ አባትየው በጌታ ፊት ወደቀ እያለቀሰ፣ ከልጅነቱ ጀምሮ እስከ ዛሬ ድረስ እሱም ባለቤቱ ባለማወቅም በማወቅም አንዳንድ መጥፎ ነገር የተናገሩበትን አይሁንልህ፣ አይከናወንልህ፣ አንተ እንደዚህ አንተ እንደዚህ እያሉት ቀላል የሚመስል ቃል ግን የልጁን ሕይወት የሚያበላሽ ነገር ያ የተናገሩትን ሁሉ ንስሐ ገባ። ከዛ በኋላ እግዚአብሔር አምላክ ምን አለው? ከዚህ በኋላ የያዘውን ይሄንን depression ይሄንን ጭንቀትን ተቃወምለት አለው። ከዛ በጌታ በኢየሱስ ስም ይሄ ጭንቀት ከሱ ላይ እንዲሄድ ጸለየለት። የሚገርማችሁ ነገር the moment ያንን እንደ ጸለየ ልጁ ነፃ ወጣ። ከዛ ተንበርክኮ ልክ እንደተነሳ ልጁ ደወለለት። "Daddy፣ ሄደ ከኔ ላይ፣ ጭንቀቱ ሁሉ ከኔ ላይ ብን ብሎ ሄደ" አለው። ከዛ የዚህ ሰው ህይወቱ ተቀይሮ፣ ታሪኩ ተቀይሮ እሱም ፓስተር ሆኖ አገልጋይ ሆነ። እና ኢየሱስ ጌታ ነው። እና ለምንናገረው ነገር ልንጠነቀቅ ይገባል። ተመልሶ እኛን የሚጎዳን፣ የምንወዳቸው ሰዎችን የሚጎዳ ነገር እንዳይሆን ለምንናገረው ነገር እንጠንቀቅ። ከአንደበታችን መልካም የሆነ ነገር እናውጣ ወገኖቼ። ሌላው ደግሞ ስለምንናገረው ከንቱ ነገር ንስሐ መግባት አለብን። አሁን ቅድም እንዳየነው ይሄ ፓስተር አንደርሰን ንስሐ እንደገባው እኛም ራሳችን ንስሐ ልንገባ ይገባል ወገኖቼ። ማቴዎስ 12:36 ላይ ጌታ ኢየሱስ ክርስቶስ ሲናገር ምን አለ? እኔ እላችኋለሁ ሰዎች ስለሚናገሩት ስለ ከንቱ ነገር ሁሉ በፍርድ ቀን መልስ ይሰጡበታል። ከቃሌ የተነሳ ትጸድቃለህና ከቃልም የተነሳ ትኮነናለህና እያለ ይናገራል። የምንናገረው ቃል ሊኮንነን ይችላል፣ ለፍርድ ሊያቀርበን ይችላል ወገኖቼ። የምንድነውም እኮ ኢየሱስ ጌታ ነው በማለት በአፋችን በመናገር በልባችን በማመን ነው። ባፉ የመሰከረ በልቡ ያመነ ይድናል ይላል። አንደበታችን የሚናገረው ነገር ነው እኛን ወደ ዘላለም ሕይወት የሚያስገባን ወይም ደግሞ ወደ ዘላለም ኩነኔ የሚያስገባን። ወገኖች፣ የምንናገረው ንግግራችን፣ ከንቱ ንግግራችን ሁሉ በፍርድ ቀን እንዳንቆምበት፣ እንዳንጠየቅበት ንስሐ ልንገባ ይገባል። ንስሐ መግባት አለብን። እግዚአብሔር አምላክ ደግሞ ይቅር ይለናል። ስለምንናገራቸው ቃላችን፣ አንደበታችን ባልተቆጣጠርንበት ነገር እግዚአብሔር አምላካችን ይቅር እንዲለን፣ ምሕረቱን እንዲያበዛልን ንስሐ ልንገባ ይገባል። ስለዚህ መልካምን ነገር እለት እለት ወገኖቼ እንዝራ። መልካም ነገር ሳናቋርጥ በማድረግ፣ የምንናገረው ነገር በመጠንቀቅ፣ ስለምንናገረው even ስለተናገርነው ከንቱ ነገር ንስሐ በመግባት እለት እለት ይህንን ባደረግን ቁጥር መልካምን ነገር እናጭዳለን ወገኖቼ። በጊዜውና በሰዓቱ እናጭዳለን። እግዚአብሔር ደግሞ great rewarder ነው እሱን ለሚፈልጉት፣ በቃሉ እለት እለት የሚናገሩት፣ እሱ የተናገሩን የሚደግሙ፣ ቃሉን የሚሉ፣ ያንን ደግሞ የቃሉን ፍሬ ደግሞ ይበላሉ። ወገኖቼ፣ ዛሬ ጌታ ሊናገረን የወደደው በእውነት መልካምን ዘር እንዝራ። ቃሉ ሊሆን ይችላል ወገኖቼ የምንዘራው፣ ብራችን ሊሆን ይችላል ለእግዚአብሔር መንግስት ስራ እና መልካም መንፈሳዊ ፍሬ ሊሆን ይችላል የምንዘራው፣ ለሌሎች የምናሳያቸው ፍቅር፣ kindness፣ love፣ እነዚህ ሁሉ የመንፈስ ፍሬዎች የሆኑትን እነዛ ሁሉ መልካምን ነገር እንዝራ። ከዛ ደግሞ በጊዜና በሰዓቱ ደግሞ መልካምን ነገር እናጭዳለን። እግዚአብሔር አምላክ ታማኝ አምላክ ነው። እግዚአብሔር ይዋሽ ዘንድ ሰው አይደለም ይላል የእግዚአብሔር ቃል። እግዚአብሔር የሚዋሽ አምላክ አይደለም፣ ለቃሉ ደግሞ ታማኝ ነው። ይህንን ደግሞ በማድረግ በቃሉ እንደሚናገረው ልክ እንደዛው ደግሞ ሆኖ እናገኘዋለን። ኢየሱስ ጌታ ነው እና ጌታ የተናገረኝ ቃል ይሄ ነው፣ ስለ መልካም ዘር እንድንዘራ ወገኖቼ። እግዚአብሔር ስም የተመሰገነ ይሁን። እስቲ እንጸልያለን። እግዚአብሔር አምላካችን ስለተናገረን ቃል ዛሬም ደግሞ እኛም ራሳችንን እየፈተሽን ስለተናገርናቸው ቃላቶች፣ ስለ በሌላ ሰው ቢሆን፣ በልጆቻችን ቢሆን፣ በምንወዳቸው ሰዎች፣ በማንም አንደበታችን የወጣን ነገር ቢኖር ሁሉ ንስሐ እንገባለን፣ ምሕረት እንጠይቃለን። ከዛም ደግሞ እነዛ ወገኖቻችንን ደግሞ እንባርካቸዋለን። እግዚአብሔር እንዲባርካቸው መልካም የሆነ ቃል፣ መልካም የሆነ ዘር ደግሞ እንዘራባቸዋለን። ኢየሱስ ጌታ ነው። እስቲ እንጸልያለን። ኢየሱስ ጌታ ነው። ሃሌሉያ። አባት ሆይ እናመሰግንሃለን። ስለመጣው የሕያው ቃል ተመስገን። አንተ ለልጆች ትናገራለህ። እግዚአብሔር ሆይ አንተ መልካም ሩሩ ደግ አምላክ ነህ። ዛሬም ስለተናገርከን እናመሰግናለን አባት ሆይ ተመስገን። ጌታ ሆይ ተመስገን አባታችን ሆይ። አሁንም እኔ ባሪያ ጸልያለሁ። እኔም ይህንን የሚሰሙ ወገኖቼ አውቀንም ሆነ ሳናቅ፣ አስተውለንም ሆነ ሳናስተውል፣ በራሳችን ላይ ቢሆን፣ በምንወዳቸው ሰዎች ላይ ቢሆን፣ በማንኛውም ሁኔታ በአንደበታችን ስለተዘሩ መጥፎ ቃላቶች ቢሆን፣ መጥፎ ዘሮች ሁሉ ዛሬ በክርስቶስ ኢየሱስ ደም እንድታነጻን፣ ይቅር እንድትለን፣ እግዚአብሔር ይቅር እንድትለን አምላካችን ልዑል እግዚአብሔር ሆይ ከዚህ ሰዓት ጀምሮ ጌታ ሆይ መልካምን የሆነ ዘር በአንደበታችን እንድናወጣ፣ በቃላችን ቢሆን፣ በምንሰጠው ቢሆን፣ በምናደርገው ነገር ሁሉ አንተን ደስ የሚያሰኝ መልካም የሆነ ጌታ ሆይ harvest የምናገኝበት እንጂ መጥፎ ነገር የምናጭድበት እንዳይሆን ዛሬ በጌታ በኢየሱስ ክርስቶስ ስምና ስልጣን አንደበታችንን ሁሉ እንድትቆጣጠር፣ እንድትወርሰን፣ በምሕረት እንድትመለከተን እግዚአብሔር አምላካችን ሆይ የአንተ የምሕረት እጆች እያንዳንዳችንን እንዲዳስሱን እኔ በኢየሱስ ስም ጸለይኩኝ። ራካላማሲኬ ማሮ ካሌላ ላድያ አባቶ ደግሞ እንጸልያለን። በዚህ ሰዓት የሚከታተሉ ወገኖቼን ይህንን ያዩ ሁሉ የሚያማቸው ነገር ካለ ወይም ቤተሰባቸው ወይም ደግሞ የሚወዱት ሰው ጌታ ሆይ ግድ የሚላቸው ሰው የታመመ ካለ ዛሬ በፊት ይዘን እንቀርባለን። እኔ ፈዋሽ ነኝ እንዳልክ እግዚአብሔር ሆይ ትፈውሳለህ። በጌታ በኢየሱስ ክርስቶስ ስምና ስልጣን አሁን ፈውስ እንዲያልፍ ሬካማሲ ማሮ ካሌ ማላማድያ ራፓላማሲኬ ማሬ ካሌ ላላድያ አንተ ፈዋሽ አምላክ ነህ። እግዚአብሔር አምላካችን ሆይ ቃል እንደሚል በመገረፉ ቁስል እኛም ተፈወስን ተብሎ እንደተጻፈ ዛሬ ልዩ ፈውስ ጌታ ሆይ እንዲያልፍ በጌታ በኢየሱስ ስም። ሁሉ ላንተ ቀላል ነው፣ ሁሉን ትፈውሳለህ። አሁን ከዚህ ሰዓት ጀምሮ ወገኖቼ ሁሉ የተፈወሱ እንዲሆኑ፣ የበሽታ ደዌ ፍላጻ ሁሉ ከህዝብ ላይ እንዲነሳ፣ የአስጨናቂ ዘንግ እንዲሰበር፣ ጭንቀትን፣ መከራን፣ ፍርሃትን በህዝብ ላይ የሚያመጣ በኢየሱስ ስም አሁን የተነቀለ ይሁን። የፍርሃት መንፈስ በኢየሱስ ስም ከህዝብ ላይ የተነሳ ይሁን። ማንኛውም depression ህዝብን የሚያስጨንቅ ሁሉ ከህዝብ ላይ አሁን እንድታነሳ የሰላም አለቃ የናዝሬቱ ኢየሱስ ሰላምን ለእያንዳንዳችን ለህዝብ ሁሉ እንድትሰጥ እኔ በኢየሱስ ስም እጸልያለሁ። እግዚአብሔር አምላካችን ሆይ ይህንን የመጣው ቃል ደግሞ በእምነት ከኛ ከራሳችን ጋር ተዋህዶ ፍሬ የምናፈራበት 30፣ 60፣ 100 እግዚአብሔር ፍሬ አፍሪዎች እንድታረገን፣ ሰምተን ለፍርድ ሳይሆን ሰምተን ለበረከት እንዲሆንልን እኔ በኢየሱስ ስም ጸለይኩኝ። እግዚአብሔር ሆይ ስለሰማህን ደግሞም ስለተመለከትከን፣ ስለፈወስከን፣ ስለዳሰስከን፣ በቃልህም ደግሞ ስለተናገርከን አባት ሆይ እናመሰግንሃለን። ክብር ምስጋና ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ብቻ ይሁን። በጌታ በኢየሱስ ክርስቶስ ሕያው ስም አሜን። ሃሌሉያ። ኢየሱስ ጌታ ነው። ሌላ አንድ ጸሎት ደግሞ ጸልየን እንጨርሳለን። የታመሙ ወገኖቻችን በተለያየ ሁኔታ ያሉትን ደግሞ ጸልየንላቸዋል። አሁን ደግሞ ጌታን ያልተቀበሉ፣ ጌታን ኢየሱስ ክርስቶስን እንደ ግል አዳናቸው አድርገው ያልተቀበሉ ወገኖቼ ደግሞ እንጸልያለን። የመዳን ቀን ዛሬ ነው ይላል የእግዚአብሔር ቃል። ሰው ባፉ መስክሮ በልቡ አምኖ ይድናል ይላል። ዛሬ በአንደበታችን እግዚአብሔር አምላካችን አዳኝ እንደሆነ፣ ጌታ ኢየሱስ ለእኛ እንደሞተልን፣ ለእኛ ደሙን እንዳፈሰሰ፣ በሶስተኛው ቀን ደግሞ ከሙታን እንደተነሳ፣ በአብ ቀኝ ደግሞ እንደተቀመጠ ይህንን ደግሞ አምናለሁ ብለን የምንቀበለውን ጌታችንን ዛሬ በእውነት ወደ እሱ እጃችንን እናነሳለን። ወገኖቼ ይህንን ጌታ እቀበላለሁ፣ ኢየሱስ ክርስቶስን ጌታ እንደሆነ አምናለሁ፣ በልቤም አምናለሁ፣ ባፌም መሰክራለሁ የምንል አሁን እንጸልያለን። ከኔ ጋር ይህንን አጭር ጸሎት። አምላኬ ሆይ ወደ አንተ መጥቻለሁ። ኢየሱስ ሆይ የሕይወቴ ጌታ አዳኝ አርጌ እቀበልሃለሁ። ዓለምን እክዳለሁ፣ ሴጣንን እክዳለሁ። አንተን ብቻ ጌታዬ አርጌ በሕይወቴ ላይ እሾማለሁ። ኃጢአቴን ይቅር በለኝ፣ ስሜንም በሕይወት መጽሐፍ ላይ ጻፈው፣ ልጅ አድርገኝ። ስለተቀበልከኝ አመሰግንሃለሁ። ሃሌሉያ። ኢየሱስ ጌታ ነው። ይህንን የጸለያችሁ ወገኖቼ ሁሉ የተባረካችሁ ሁኑ። አባቶ ባርካቸው፣ እጅህን ጫንባቸው። በሕይወት ዘመናቸው ሁሉ ጌታ ሆይ አንተን ጌታ ሆይ አስቀድመው በሕይወታቸው አንተ አንግሰው ከአንተ ጋር ተስማምተው እንዲጓዙ አንተ እርዳቸው። አንተ እውነተኛ የበጎች እረኛ የናዝሬቱ ኢየሱስ ሆይ በጎቼን ለማንም አሳልፌ አልሰጥም፣ ስለ በጎች እሞታለሁ ያልክ ጌታ፣ ስለ በጎች የሞትክ የናዝሬቱ ኢየሱስ ሆይ ጠብቃቸው፣ ጋርዳቸው። አንተን ወደሚያከብር ትክክለኛ ቤተ ክርስቲያን መርተ ውሰዳቸው። ሕይወታቸውን ሁሉ ተረከብ፣ ከክፉ ደግሞ ጠብቃቸው። እግዚአብሔር አምላክ ሆይ ስለተቀበልካቸው አመሰግንሃለሁ። በመንፈስ ሙላቸው፣ ልዩ መንፈስ አፍስባቸው። ካንተ ጋር እለት እለት እንዲመላለሱ ያንተ ኃይል ያንተ ጸጋ ይደግፋቸው። ጌታ ሆይ ተመስገን። ስለነበረን ጊዜ ሁሉ ተባረክ። ከዚህ በኋላ ያለንን ጊዜያችን ተረከብ። የበቀል ኃይላት ሁሉ በስም ስልጣን ይታሰሩ። ስለመለስክልን፣ ስላየህን፣ ስለተመለከትከን ሁሉ ተመስገን። በጌታ በኢየሱስ ክርስቶስ ያው ስም አሜን። ኢየሱስ ጌታ ነው ወገኖቼ። ጌታ ዛሬም ተናግሮናል መልካምን ዘር መስራት እንዳለብን። ኢየሱስ ጌታ ነው። እንግዲህ በሚቀጥለው ደግሞ ጌታ እድሉን ቢሰጠን በሕይወት ብንኖር ደግሞ በሌላ ቃል ደግሞ ይዤ በፊታችሁ ቀርባለሁ። ጌታ ኢየሱስ አብዝቶ ይባርካችሁ። መልካም ሳምንት ይሁንላችሁ። የእግዚአብሔር ምሕረት ቸርነት ሁሉ ይከተላችሁ። ተባረኩልኝ። ኢየሱስ ጌታ ነው።